ሰዓታችን ነው። መምህር ታዬ ቦጋለን የዛሬ ሀገርኛ እንግዳችን ነው። መምህር ታዬ ወደ መድረክ እንጋብዛለን። የሀገሬ ትዝታ ያለሁበት ቦታ የናና ውለታ የሀገሬ ትዝታ ያለሁበት የፀሐዬን ዮሐንስ ይሄን ዘፈን እንዴት ትገልጽልናል?
Wow፣ ይሄን ዘፈን ስሰማው በጣም የተለየ ስሜት ነው የሚሰማኝ። የወጣትነት እድሜ ላይ በነበርኩበት ጊዜ የተዘፈነ ዘፈን ነውና ትዝ ትዝ አለኝ የእናቴ ውለታ የሀገሬ ትዝታ ባለሁበት ቦታ እያለ ፀሐዬ ዮሐንስ ሲዘፍን የሀገር ፍቅር ስሜት ከነፍስና ስጋችን ጋር የተሸመነና የተሳሰረ እንደመሆኑ በዚህ ዘፈን በጣም ልዩ ትዝታና ልዩ ስሜት አለኝ። የኢትዮጵያ ልጆች ልብ አድርገህ ተመልከት። ኢትዮጵያ የተባለችው ሀገር አንደኛ እናትህ፣ ሁለተኛ ሚስትህ፣ ሶስተኛ ልጅህ፣ አራተኛ መቃብርህ፣ አምስተኛም ዘውድ ናት። እንግዲህ የእናት ፍቅር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር ታቃፊነትና የዘውድ ክብር ምን ያህል እንደሆነ አውቀህ ተከተለኝ ብለው በ2 ሳምንት 80,000 ህዝብ አስነስተዋል። ፀሐዬ ዮሐንስም ከዛው አካባቢ የወላጆቹ የት መጣ የሆነ እሱ በኢትዮጵያዊነቱ እጅግ በጣም የተሳሰረና በወቅቱ የእናት ሀገር ፍቅር ስሜት ውስጤ እንዲሰርጽ ካደረጉ እጅግ ታላላቅ ገጣሚያን፣ ይቅርታ ዘፋኞች መካከል ወይም ድምፃውያን መካከል እጅግ አንዱ ነው።
ሰላም ተመልካቾቻችን፣ እንዴት ናችሁ? እንደተመለከታችሁት እንግዲህ የታሪክ ተመራማሪውን መምህሩን ታዬ ቦጋለን ወደ መድረክ እንግዲህ አስገብተን አረፍ አረፍ ብላችኋል። እኔም ደግሞ የቡና ቦታዬን ለመምህር ታዬ ክብር ስል እዚህ ቦታ ላይ ቁጭ ብያለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በተጨማሪ ደግሞ በተለያዩ ሚዲያዎች ላይ ለቃለ ምልልስ ፈቃደኛ አልነበርክም። ሀገርኛ ናችሁ እና እናንተን አክብሬ እመጣለሁ ብለህ ስለመጣ እግዚአብሔር ያክብርልን።
እጅግ በጣም እግዚአብሔር ያክብርልኝ። አመሰግናለሁ።
እሺ፣ ቡና ላይ እንዴት ነው ታዬ?
ቡና በጣም ነው የምወደው። ከልጅነቴ ጀምሮ እንደዚህ ተፈልቶ አንድ ላይ ሆኖ በሶዳ ልክ እንዳንቺ በግርማ ሞገስ ቁጭ ብላ ነበረ የምታፈላውና
እንግዲህ ደግሞ እንግዲህ እስቲ ቡና ላይ አልታማም ልበል መሰለኝ እንግዲህ ይታያል። ቆንጆ ቡና እኔም አፈላለሁ። ቆንጆ የሆነ ቆይታ ይኖረናል። መልካም ቆይታ።
አንተ እያልኩ ነው የምጠራው ይመስለኛል። እንግዲህ
የኔ አንድ ፍልስፍና አለ፣ ሁልጊዜም ነው የምለው፣ እግዚአብሔር ዓለምን ፈጥሮ እያለ በእድሜ ቀዳሚ ሳይኖረው ወይም ጊዜ ላይ የማይቆጠርለት ሆኖ አንተ ነው የሚባለው። ወላጅ አባት አንተ ነው የሚባለው። በዛው መሰረት መምህር ደግሞ አንድ ቃል የነገረህ እንደ አባትህ፣ ሁለት ቃል የነገረህ እንደ ፈጣሪ ይሁንልህ ይሉ ነበር አባቶቻችን። ስለዚህ መምህር ማለት አባት ነው። እናንተ ደግሞ ተማሪዎቼ ናችሁና አንተ ብላችሁ ብትጠሩኝ የበለጠ ቅርበት የበለጠ ስሜት ስለሚኖር ልክ ማህሌት
እኔ ከመጀመሪያውም በነገራችን ላይ ተመልካቾቻችን ይቅርታ ይደረግልኝ፣ እኔ ከመጀመሪያውም አንተ ነው ያልኩት። ምክንያቱም ደግሞ ወደ በኋላ ላይ እናገራለሁ፣ ሚስጥሩን ወደ በኋላ ላይ እናገራለሁ። ግን በቃ እንደ አባትም ያው ሁሌም አንተ ነው የምለው እኔ።
ከቤተሰቡን ጀምር። መምህር ታዬ ቤተሰብ ውስጥ ትልቅ ኢትዮጵያዊነት ትስስር አለ። ካንተን ጀምር ወንድሞችን እናንሳና እንደ አጠቃላይ የቤተሰቦችን ስሜት አጫውተን እስቲ።
እውነት ነው እንዳነሳኸው ኢትዮጵያ በጣም በተለየ ሁኔታ ህዝቡ የተሰናሰለ፣ የተሰናኘ፣ የተገመደ፣ ለዘመናት አብሮ የኖረና የሚዋሃድ አንዱ ከአንዱ ጋራ በፍቅር የተሳሰረ ነው። መቼም ለሰው ልጅ ትልቁ ነገር ጋብቻ ነው፣ ደም ነው እና ከራሴ ብጀምር ባለቤቴ ጉራጌ ናት። እጅግ በረኩ ደመቁ ትባላለች። አባቷ በፖሊስ ሙያ ነገሌ ቦረና ከተማ መጥተው በእኛ ቤትና በእነሱ ቤት መካከል ከመንገድ በስተቀር ሌላ ነገር የለም። ወደ ወንድሜ ስትሄድ ብርሃኑ ምለው በጣም የምወደው በቁመትም በመልክም እንደው አንዳንድ መንታ መስለን የምናሳስት ወንድሜ ያለ፣ እሱ ደግሞ ያገባት ሀይሮ አሊ የምትባል ናት፣ ስልጢ ናት እና አሁን እሱ ሙስሊም ነው። ስለዚህ ሹኤብ፣ ሁዜፋና ኢማን የሚባሉ ልጆች ወልደዋል። ፀሐይ ቦጋለ የምትባለው እህቴ ደግሞ ሁሴን አብደላ የሚባል ሙስሊም የነበረ ሰው አግብታ ታሪክ ሁሴን፣ ተመስገን ሁሴን እና ናትናኤል ሁሴን የሚባሉ ልጆች ወልዷል። እሱ ደግሞ ክርስቲያን ነው። ስለዚህ አንድ ሰተን አንድ ተቀብለናል። እዚሁ ዓለም ገና ብትሄድ ወንድሜ ደግሞ ታምሩ ነው የሚባለው። እሱ እመቤት አካሉ የምትባል የአምቦ ልጅ አግብቶ ፍራኦል፣ ሁንዳኦል፣ ኬናሳ፣ ጂቱ የሚባሉ ልጆች ወልዷል። ወንድሜ ያለ ትልቁ አንጋፋችን መገርሳ፣ የእሱ ልጆች ደግሞ ደረጀ መገርሳ ወይም አሰፋ ነው ትክክለኛ ስሙ፣ ግን ደረጀ ነው የምንጠራው። ጌታውን መገርሳና ትዕግስት መገርሳ ሶስቱም ያገቡት አማራ ነው።
ከዚህ ውጭ አመንቴ የሚባለው ወንድሜ በቅርብ ጊዜ ሐዋሳ ውስጥ ልጁ አግብታለች። ያገባችው ጌታሁን ገብረ እግዚአብሔር የሚባል የትግራይ ልጅ ነው። ሙሉ ቦጋለ የምትባል የእናቴ ምትክ እህት ያለች፣ ማበላለጥ ከባድ ቢሆንም እናቴ የምትመስለኝ እህት ያለች መምህርት ናት። ሂሳብ በኦሮምኛ ነው የምታስተምረው። የእሷ ልጅ ፋሲል ደግሞ ያገባው የትግራይ ሴት ልጅ ነው። እታባ ምላታለች እዚሁ ሳሪስ እህቴ። እሷ ደግሞ አስራት ያገባችው ወልደ ጊዮርጊስ ማሴቦ የሚባሉ የከምባታ ሰው ነው። ስለዚህ እኛ ቤት ውስጥ ስትገባ ሙስሊም፣ ክርስቲያን፣ ከምባታ፣ ትግራይ፣ አማራ፣ የተለያዩ ህብሮች፣ ጉራጌ፣ ስልጢ ያለበት ነውና የኛ ቤት ትንሿ ኢትዮጵያ ሆና ኢትዮጵያዊነትን ታሳያለች ብዬ አስባለሁ። ስንሰበሰብ ትግርኛ ይዘፈናል፣ ኦሮምኛ ይዘፈናል፣ ጉራግኛ፣ ስልጢ፣ ሁሉም አይነት ነገር አለ። ስለዚህ ቤተሰቤ ባጭሩ ያለው መዋቅር ወይም ጥንቅር ይሄ ነው።
15 ቀን ሙሉ ዝግጅት ነበረ ልትዳር፣ መዘጋጃ ቤት ውስጥ ያንተ ሰርግ ሊደረግ። አንድ መንገድ ነው የባለቤትና ያንተ ግቢና ሙሉ ቤተሰብ ባለቤት ግቢ ውስጥ ገብቶ ለሰርጉ ዝግጅት ሲያደርግ ነበር። እንደ የሰርጉ ሁኔታ ንገረን እስኪ።
በጣም የሚገርምህ በመጀመሪያ ደረጃ የባለቤቴ ቤተሰቦችና የኔ ቤተሰቦች ልዩነት የላቸውም። እናቷ ከእናቴ ጋር፣ አባቷ ከአባቴ ጋር፣ ወንድሞቿ ከኔ ጋር፣ እህቶቿ ከእህቶቼ ጋር ተሳስረን ነው ያደግነው። ሰርግ ሲደገስ ሁለት ቦታ ሰው መሆን አልነበረበትም። ምክንያቱም አንድ ቤተሰብ ነው። ምንም እንኳን ከተለያየ ማህበረሰብ በመምጣታችን፣ ከተለያየ ቤተሰብ መምጣታችን ለትዳር የሚያጣምረን ቢሆንም ግን አንድ የሚያደርጉን በርካታ ነገሮች አሉ። ስለዚህ ሙሉ ድግሱ የተደረገው እነሱ ቤት ነው። የኔ እህቶች እዛ ሄደው፣ ቤተሰቦች ወንድሜ እዛ ገብቶ፣ የሰፈር ሰው የሁለቱም አንድ ላይ ሆኖ በሚገርም ሁኔታ ዝግጅቱን ካደረገ በኋላ በከተማ ውስጥ ምናልባት ለሁለተኛ ጊዜ ማዘጋጃ ቤት የተደረገ ሰርግ የኔ ሰርግ ነው። ምክንያቱም እንዴት አድርገህ ትለየዋለህ? የት ጋር ታደርገዋለህ? ከባድ ነበር። ስለዚህ ቀጥታ ያደረግነው እዚህ ጋርና እዚህ ጋር የሚታይ ድንኳን ተክለህ ከዚህ ወደዚህ ከመሄድ ይልቅ ለምንድን ነው ህዝቡ አንድ ላይ ከሁሉም አቅጣጫ ማይመጣው የሚል ነገር ነበርና ማዘጋጃ ቤት ውስጥ ሰርግ ነበረ። ትገረማለህ። ሰርጉን ብታየው ኦሮምኛ ተጀመረ፣ ከዛ ጉራግኛ ቀጠለ፣ ትግርኛ መጣ፣ አማርኛ መጣ እና ሁሉም ሰው እዛ አካባቢ ሲዘፍን እዛው ያለ ነው የሚመስለው። የጎጃም እንቅጥቅጥ ሲደረግ እኔ በተፈጥሮ እስክስታ ዳንስ አልችልም። ሀገርኛ ፕሮግራም ላይ አንዱ ፈተና የሚሆነው እሱ ነው እና ደስ የሚል ነበር። ስለዚህ የሁለታችን የጋብቻ ስነስርዓት በዚህ መልክ ነው የተካሄደውና እጅግ የሚደንቅ ነበር። በቃ ተያይዘው ሰዎች ወደኋላ ይተያዩ ወደፊት ይተያዩ የለም። እኔም አንዳንድ ጊዜ ሰረቅ እያደረኩ እየሄድኩ ዝግጅቱን እመለከት ነበርና በጣም ደስ የሚል ትዝታ ነው ያለኝ።
መምህርነት የህይወት ዘመን ጥሪ ነው ብሎ ታዬ ያምናል። ስለ መምህርነት ልንገባ ነው። በነገራችን ላይ የኛ የቡድን አባላቶች ከካሜራ በስተጀርባ ያለው ተመስገን መለሰ፣ ሰይፉ በቀለ፣ ግርማ ደረጀ እንዲሁም ማለት ገብረተንሳይ
አስቸጋሪ ተማሪዎች በሚለው ያዝልኝና
የመምህር ታዬ ተማሪዎች ናቸውና
እኔም ለነገሩ ብዙም እድለኛ አልነበርኩም። ግን መምህር ታዬ አይደለም ሲጀመር የማያስተምርበት ክፍል የለም።
ትንሽ ጊዜ
ባዶ ክፍል ከተገኘ እቺን ነገር ቆይ ላውርዳትና በኋላ እጄ እንዳታሰብር። እኔ ልክ 2007 ላይ ልክ ቦሌ ትምህርት ቤት ስገባ 11ኛ ክፍል ሆኜ በቃ ስለ እሱ ዝና በደንብ ነው የሰማሁት እና አልደረሰኝም፣ እኔን እንዲያስተምረኝ አልደረሰኝም። እና በሌላ ክፍል ሌላ ትምህርት፣ የኔ ክፍል ተማሪዎች ሌላ ትምህርት እየተማሩ እኔ ሌላ ክፍል ገብቼ መምህር ታዬ የሚያስተምረውን ትምህርት እማር ነበር እና በጣም በጣም ብዙዎች የሚወዱት ብዙዎች የሚያከብሩት መምህር ነበረ። ያንን በደንብ እመሰክራለሁ። እና ቦሌ ትምህርት ቤትን በነበረበት ጊዜ እንግዲህ almost ለ14 ዓመት አካባቢ ነበር የነበረው እና ሁለት ጊዜ ተሸላሚ ነበረ። የዘጠናዎቹ ልጆች በሙሉ ትልቅ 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 ትዝታ፣ ቦሌ ትምህርት ቤት ውስጥ ከመማራቸው በላይ የመምህር ታዬ ደግሞ መኖር ትልቅ ትዝታ የሚፈጥርብን ነገር ነው እና በዚህ አጋጣሚ ዘጠናዎቹን ልጆች ወክዬ በሙሉ፣ ቦሌ ትምህርት ቤት የተማሩ ተማሪዎችን በሙሉ ወክዬ በጣም ከልብ የምናመሰግንህ፣ የምናከብርህ፣ የምንወድህ መምህራችን ነህ። ረጅም እድሜ ይኑርልን። በዚህ አጋጣሚ
መምህርነትን እስቲ በመምህር ታዬ ይግለጽልን።
እኔ መምህርነት እጅግ በጣም የተለየ ነው፣ የተለየ ሙያ ነው። በዓለማችን ታላላቅ ብለህ በእምነት የምጠራቸው ሰዎች ክርስቶስ ለክርስቲያኖች በአንድ በኩል አምላካችን፣ በሌላ በኩል መምህራችን ነው። ዓለም ተከትሎታል። ነቢዩ መሐመድ ዓለም የተከተላቸው ጥሩ መምህር በመሆናቸው ነው። ሲዳርታ ጋውታማ የቡዲዝምን እምነት የመሰረተው በርካታ ሰዎች የሚከተሉት መምህር ነው።
እና መምህርነት የሙያዎች ሁሉ አባት ነው። እንደውም አንድ ፈላስፋ ወይም ምሁር እንዲህ ብሏል፣ እኔ የማደንቀው ጨረቃ ላይ የወጣውን ሰው ሳይሆን ሰውየውን ጨረቃ ላይ እንዲወጣ ያስተማረውን መምህር ነው የሚል አባባል አለ። ስለዚህ መምህርነት እጅግ በጣም ለየት ይላል። ማህሌትም እዚህ ጋር አንስተዋለች። የጠየቀችኝ አንድ ጥያቄ እንዴት ወደ መምህርነት ገባ ስትል ሁለት ነገሮች በህይወቴ ውስጥ ነበሩ ጎን ለጎን የሚሄዱ። የተወለድኩባት ከተማ የወታደር ከተማ ጭምር ናት። በዚህ የተነሳ መከላከያ የመግባት ፍላጎት ነበረኝና የመኮንነት ኮርስ ለመቀላቀል ሁሉን ነገር ጨርሼ ልክ ህዳር 23 በመኪና ልንቀሳቀስ ህዳር 22 መኪና ገጭቶኝ ቀረው። ከዛ በኋላ በቀጥታ ወደ መምህርነት ነበር የገባሁት እና መምህርነት ውስጥ ስገባ መጀመሪያ ያስተማሩኝ አስተማሪዎች የሚገርሙ ናቸው። በህይወት ዘመኔ ውስጥ የማረሳቸው በስማቸው የምጠራቸው በርካታ መምህራን አሉ። ቤተክርስቲያን ደግሞ ዲያቆን ሆኜ ገና ከህፃንነት ጀምሮ አገልግያለሁ። እዛም አውደ ምህረት ላይ የማስተምርበት ሁኔታ ነበርና ማስተማር በየትኛውም መስክ ለኔ የህይወት ጥሪ ሆኖ መጣ። እኔ መምህርነት ዝም ብሎ ለስራ ወይም ደግሞ ለሙያ የምኖርበት አይደለም። በርካታ አጋጣሚዎች ነበሩ መምህርነትን ትቼ መውጣት የምችልበት። ነገር ግን ወደ ኃላፊነትም ስሄድ ዳይሬክተር ሆኖ አሁን የሚያስተምር ሰው የለም። እኔ ርዕሰ መምህር ሆኜ class ውስጥ ገብቼ አስተምራለሁ። ቅድም ማህሌት እንደጠቀሰችው ክፍት ክፍል አለ ማለት መቀመጥ አልችልም። ነፃ ወይም free በሆንኩባቸው ጊዜያት አስተምራለሁ። በህይወት ምን ያስደስታል ብትለኝ 28 ዓመት ስኖር ፊልም ቤት የገባሁት አንድ ቀን ነው። ሁለት ፊልሞች አይቻለሁ። በነገራችን ላይ ቲያትር ቤት የገባሁት አንድ ቀን ነው። ምዝናናው ክፍል ውስጥ ስገባ ነው። በቃ ተማሪዎቼን ሳገኝ ሙሉ በሙሉ ጠፋለሁ፣ እመሰጣለሁ። እጄን በጣም ነው የማወናጭፈው፣ በጣም ዘላለሁ እና ውስጤ ነው በቃ መምህርነት። አሁን አዲስ የመጣ ቋንቋ አለ ውስጤ ነው የሚባል እና ውስጤ ነው እና መምህርነት የተለየ ነገር ነው።
በነገራችን የተከበራችሁ ተመልካቾቻችን መምህር ታዬ በቦሌ ትምህርት ቤት በሚያስተምርበት ሰዓት ላይ library ይዘጋና ተማሪዎች በሙሉ እዛ ውስጥ ይገባሉ። ሞልቶ በመስኮት
አንዳንድ መምህራን ራሱ የሚሉት ማለት ነው፣ class ውስጥ ትንሽ ሳቅ ከበዛ አሃ እዚህ class ውስጥ በቃ መምህር ታዬ አለ ማለት ነው ይባላል። እያዝናናን ነበር የሚያስተምረን።
Library ውስጥ በምታስተምርበት ሰዓት ላይ በጣም ስሜታዊ ሆነ ወንበር ላይ ትቆማለህ። እንደው ነገሮቹ እየጦዙ በሄዱ ሰዓት ላይ ያገኘው ከፍታ ላይ ሁሉ ቆመ ከማስተማር ወደ ኋላ እንደማትልም ሰምቻለሁ።
40 ደቂቃ ነው እንደምታውቀው አንድ ክፍለ ጊዜ የሚሰጠውና የ40 ደቂቃ አይበቃኝም። ምክንያቱም ከርዕሱ ጋር አያይዘህ ያለፈውን ማንሳት አለብህ፣ ከዛሬው ጋር ማገናኘት አለብህ፣ ወደፊትም ማሳየት አለብህ። ታሪክ ስታስተምር ያለፈውን ብቻ የምታነሳ ከሆነ ሙት ነው የሚሆነው። ከዛሬ ጋር መያያዝ አለበት፣ ወደፊት መሄድ አለበት። እንደነገርኩ አስተማሪነትን ስለምወድ ያለምንም ክፍያ ነበረ የማስተምረውና 2 ሰዓት ከሞላ ሌሎች መምህራን ይጠቅማል ለሚመጡ ልክ 2 ሰዓት ከሞላ አዳራሹ ይሞላል። አርፍዶ የሚመጣ ሰው ካለ ደግሞ በሰዓት ላይ አልደራደርም። መስኮት ላይ ቆመው ነው ከውጭ በኩል ሆነው የሚማሩት እና አዳራሹ በጣም ሰፊ ነው። ቤተ መጻሕፍቱ በርካታ ተማሪዎችን ይይዛል። የተለያዩ እኔ ማላስተምራቸው ተማሪዎችም ያንን ቀን ለማግኘት መጥተው ይሞላሉ እና ማስተምረው የግዴታ ጠረጴዛ ላይ ወጥቼ ነበር። ምክንያቱም ሁሉም ተማሪ ሊያየኝ ይገባል። እንደውም አስታውሳለሁ አድማስ ዩኒቨርሲቲ እያስተማርኩ ስለ ከፍታ አስተምር ነበረ፣ ስለ ሀገሮች ውድድር እና ዘልዬ ወንበር ላይ ወጣው። ከወንበር ላይ ዘልዬ ሳላስበው ጠረጴዛ ላይ ቆምኩ እና በአጋጣሚ ዲኑ እያለፈ ነበረ። አቶ ታፈረ ቢጠና ይባላል። በጣም ነው የተገረመው። ተማሪ በሙሉ በሳቅ ሲሞት እሱ ሲያይ እኩል ሆነ እና አንዱ በጣም ትልቁ ደስ የሚለኝ ነገር እንደው ስለ ራስ ማውራት መጥፎ ቢሆንም እንዲህ አይነት ፕሮግራም ላይ ደግሞ ስለ ራስህ ካላወራ ወይም ሌላ ተጋባዥ ኖሮ ስላንተ ካላወራ ማውራት ስላለብህ ከኮከበ ጽባህ ይመጡ ነበረ ተማሪዎች ለመማር። ቅድም ማለት እንዳነሳችሁ በጣም በርካታ ሽልማቶች ከተማሪዎች አግኝቻለሁ። ቁጭ ማለት ስለማልፈልግ እንደነገርኩ ባዶ ክፍል ውስጥ እንገባለሁና ስታስተምር ሙሉ በሙሉ መመሰጥ አለብህ፣ መሰጠት አለብህ እና ቀልድ እቀላቅላለሁ ከትምህርቱ ጋር የሚሄዱ ቀልዶች። እንዲህ ብቻውን ቀልድ ብትለኝ አይመቸኝም። ሳይሳካ ካለ እዚህ ክፍል ውስጥ ታያለህ ማለት ነው ይባላል። እንደውም አንድ ገጠመኝ ብነግርህ ተማሪ class ይሞላል፣ ሌላውን ክፍል ትቶ ይመጣና ይሞላል እና ውስጥ ያሉ ተማሪዎች ምቾት አይሰማቸውም። ለአራት ለአራት ነው አንድ እንትን ላይ የሚቀመጡት፣ መሬትም ይቀመጣሉ፣ ይቆማሉ፣ ክፍሉ ይታፈናል በጣም። እና ዳይሬክተሩ ጋር ጠቆሙትና በጣም የምወደው የህይወት ዘመን ዳይሬክተሬ አቶ ተፈሪ ነበር። መጣ፣ ሲገባ ክፍል ሞልቷል እና ተቆጣ። ደስ የሚል ቁጣ ነው የሚቆጣው፣ የወንድምነት የአባትነት ቁጣ ነው። ንጋሽ ተፈሪ ነው የምለው።
እና በጣም ተቆጣና እንዴት ነው እንደዚህ አድርገህ የምታስተምረው? ተማሪ እንዴት እንደዚህ ታጭቆ ይማራል? ምናምን ብሎ ሲቆጣ አንድ ተማሪ ከመካከል ተነሳና ጋሽ ተፈሪ እስቲ በመስኮት ተመልከት፣ ተማሪ እኮ ፎርፎ ውጭ ነው ያለው። ስለዚህ ታዬ ጋር የመጣ ነው መማር ፈልገን ነው እና አትከልክለን ሲለው አመስግኖ ወጥቷል። በጣም ትልቅ ሰው ነው። አሁን ኮተቤ መምህራን ትምህርት ኮሌጅ ዲንም ነበር እና እንዲህ አይነት ገጠመኞች አሉኝ ተማሪዎቼ ጋር እና ትልቅ ነገር ነው መምህርነት ለእኔ።
መምህር ታዬ በጣም ኃይለኛ ነው። እንደውም ከ97ቱ ወይ ከ95 ወደዚህ ትተህ ነው እንጂ ጎሸምን በማድረግም ማንም ሰው ነው የሚፈራህ የነበረው። እጅግ በጣምም ይወዱሃል። ኃይለኛ የሆነ መምህርን ወይም ኃይለኝነትን ሰዎች ይሸሻሉ አይደል? ሲሸሹ ነው የሚያውቁ። ሰው ኃይለኛ ከሆነማ ብሎ ይሄዳል። ግን ሁሉም ይወዱሃል። አሁን ላይ በተለያዩ ቦታዎች ላይ አንተ የቆነጠጥካቸው፣ አንተ የመታቸው፣ እንደ አባት ያደረግከን አንተ ነው ያሉ ምስክርነታቸውን እየሰጡ ነው። እራት ግብዣውም ላይ አንድ ምሳሌ አንድ ቃለ መጠይቅ ላይ ስትነግረን ሰምተናልና እስቲ ስለሱ ንገረን።
በመሰረቱ በጣም የሚገርም ክፍሉ ሳስተምር አልማታም። ተማሪዎቹ ትምህርቱን እንዳይጠሉት ስለምፈልግ በ passion በተለየ ፍቅር ነው እና መሰጠት የማስተምረው። ከረበሹ ወደ ኮርኒስ አሳያለሁ። እዛ ጋ ያለ ሰው እረፍ እላለሁ። የሚረብሸኝ የለም። Normally ግን ትንሽ እንቅስቃሴ ካለ አልችልም። ጥፋት ካጠፉ እማታለሁ። አሁን መማታት ክልክል ነው። መማታት እንትን ነው። የሚገርም አሁን 24 13 የሚባሉ አሉ። በጣም ማረሳቸውና የወጣትነት ጊዜ ስለነበር ይደባደባሉ በቡድን። የሚገርምህ እነዚህ 24 እና 13 በጣም የሚያስቸግሩ ፖሊስ መጥቶ ከፖሊስ ጋር ፊት ለፊት የሚጋፈጡ ናቸው። ሙሉ በሙሉ አይፈሩም። እውነቱን ለመናገር አመሰግናለሁ። እና ፈጽሞ አይፈሩም። በሚደንቅ ሁኔታ ግን እኔ ስመጣ ይሮጡ ነበር። ብዙ ሆነው ረጅም መንገድ አባርሬያቸዋለሁ እና ትንሽ ፈርተው ማለት ስርዓቱን አክብረው፣ ፍራቻ ሳይሆን ስርዓቱን እንዲያከብሩ አደርጋለሁ። የሚገርም የመታሁት ልጅ ጠዋት ላይ ከሰዓት ላይ መጥቶ መምህርዬ ምናምን teacher ዬ ነው የሚሉት እነሱ፣ መጥተው sir ይላሉ፣ አቅፈው ነው የሚሄዱት። የሆነ የአባትና የልጅነት ስሜት ነው ያለን እና ሁልጊዜ ይነግሩኛል። አንድ ሳሚ የሚባል ልጅ አለ ማረሳው፣ 13 በጣም ከአስተማሪ ጋር ተጣላና አስተማሪውን ትንሽ ተገዳደረው። ሊመታው ሲል ያው መጣውና መታሁት። መታቴ ጥሩ አልነበረም፣ በፍጹም የሚፈቀድ አይነት አይደለም። እና በኋላ ሳሚ የሚገርምህ ዛሬም የሚሄድበት ቦታ ላይ ፈልጎ መኪና አሽከርክሮ ዞሮ መጥቶ ይዞኝ ነው የሚሄደው። እና የመታኋቸው ልጆች ትመታን የነበረው ለፍቅር ስትል ነው አንደኛ፣ ሁለተኛ የምትማታው አስተምረህ ነው፣ መክረህን ነው፣ ቀይረህን ነው። ስለዚህ በአባትነት ስሜት እንደምታደርገው እና የጉልበት ስሜት እንዳልሆነ ስለምናውቅ ለአንተ ፍቅር አለን የሚለው ነገር በጣም ሰፊ ነው። እንደውም የቀጣኋቸው ልጆች ካልቀጣኋቸው ልጆች በላይ ቤተሰቦቼ ሆነዋል። የሚገርም ቤት ድረስ የሚመጡ ተማሪዎች አሉ የሚጠይቁኝና ቤተሰቦቼ ሆነዋል ብዙዎቹ። ተማሪዎች ከጋበዙኝ አሁን ሚዲያ ላይ በርካታ ሚዲያዎች ተጋብዣለሁ። ከዚህ ከሀገርኛ ፕሮግራም በፊት አንደኛ ሀገርኛ የሚባለው ስም፣ ሁለተኛ የእናንተ አጠቃላይ አቀራረብና የፕሮግራም ጥንቅሩ ማወቅ እንነጋገር ብዬ ነው የመጣሁትና ተማሪዎች አሉ። ተማሪዎች በቃ የኔ ተማሪዎች ከሆኑ መታዘዝም እወዳለሁ። ለምን ልጆቼ ናቸው። የአደራ ልጅ የወለድከው የስጋ ልጅ አለ biological፣ ግን የአደራ ልጅ ይከብዳል። ስለዚህ ያ ስሜት ስለሚሰማኝ እሱ ሁሉ የተያያዘ ነው። በነገራችን ላይ ሳያቸው ፊታቸው ያሳዝነኛል። ተማሪ ብዙ ጊዜ ሰው ምንድን ነው የሚለው? ትምህርት አይወድም ይላል። በዚህ ዘመን ያለ ተማሪ ትምህርት አይወድ፣ ትምህርት ማይወድ ሆኖ ሳይሆን ያጣው አስተማሪና መጽሐፍ ነው። Curriculum ና አስተማሪ ነው ያጣው።
ነገሌ ቦረና እንግባና ብታስጎበኝ ምን ታሳየናለህ?
እኔ ነገሌ ቦረናን ይቅርታ አድርግልኝና ከምንም ነገር ማላወዳድራት ኢትዮጵያ ናት። በኢትዮጵያዊነቴ ለአፍታ ለቅጽበት አልደራደርም። ቀላል ነገር ባሳይ ነገሌ ቦረና ከየትኛውም ጋር ኳስ ቢጫወት ነገሌ ቦረና ከተማ ነው የምደግፈው፣ ቦረና ነው የምደግፈው። ኢትዮጵያና ነገሌ ቦረና ቢጫወቱ ግን ኢትዮጵያን ደግፋለሁ። ኢትዮጵያ ምን ያህል እንደምትገዝፍብኝና እናቴ እንደሆነች አሳይቼ ልጀምር። ወደ ነገሌ ቦረና ስመጣ የተለየ ከተማ ነው። በእውነት እኔ ስለተወለድኩበት ወይም ደግሞ ሰዎች ለማለት እንደሚሉት አልልም። ነገሌ ቦረና ለየት ትላለች። ይኸውልህ እችን ጠረጴዛ አስቀምጠህ የነገሌ ቦረና ከተማን አድርገህ ብትመለከታት በማሂ በኩል ያለው እስከ ኬንያ ድረስ ቦረና ኦሮሞ ነው። በእኔ በኩል በዚህ ጋር ያለው ሙሉ በሙሉ ጉጂ ነው። እስከ ሀገረ ሰላም የሚባል ቦታ የትና የት ርቀት ላይ ጉጂ ነው ያለው። በዚህ በኩል በባሌ ተሻግረ እስከ አርሲ ድረስ ደግሞ የአርሲ ኦሮሞ ነው ያለው። የጉጂ ኦሮሞ፣ የአርሲ ኦሮሞ፣ የቦረና ኦሮሞ። በዚህ በኩል ደግሞ እስከ ሶማሊያ ድረስ ሶማሊ ነው ያለው። መሀል ላይ አንዳንዶች 16፣ 15፣ 11 ይላሉ፣ ግን 30 ማህበረሰቦች ባደረግኩት ጥናት 30 ማህበረሰቦች አንድ ላይ የሚኖሩባት ናት ከተማዋ።
ከተማዋ ለየት ያለ ባህሪ ያላት ምንድን ነው? እነዚህ የጉጂ አባቶች፣ የቦረና አባቶች የተለየ ነገር አላቸው። ስለ ጉጂ አንድ ነገር ብነግርህ፣ አንድ የጉጂ አባት ባጭሩ እንደው ረጅም ነው፣ ከብታቸው በመኪና ተገጨባቸው። በጣም አለ የሚባል በሬ ነው። ከዛ ደነገጠ። ሽምግልና አለ፣ መቀመጥ አለባቸው። ተቀመጡ እና ቁጭ ብለው ምንድን ነው የምትፈርዱብኝ አሉ። እንግዲህ በሬው በጣም ውድ ነው። ሌላው ሰው ቢሆን ጭማሪ ካሳ በሚጠይቅበት ምድር ላይ አንድ ነገር አሉ ሰውየው። ምን ትፈርዱብኛላችሁ ሲሉ 10,000፣ ለዚህ በሬ 10,000 አሉ። ምንም ስለሌለው ነው፣ ሹፌር ስለሆነ። እሺ አምጣ 10,000 ብሩን አሉ። ተቀበሉት። ከዛ ሹፌሩን ጥያቄ ጠየቁት። በሬውን ታውቀዋለህ ወይ አሉት። አላውቀውም። በሬውስ አንተን ያውቅሃል? አያውቀኝም። አንተም ወደ መግቢያ ስትሄድ እሱም ወደ መግቢያው ሲሄድ ድንገት ተገናኛችሁ። ይሄ በሬ ባይገጭ ኖሮ ወይ ባለቤቴ ላይ ወይ ልጆቼ ላይ ወይ እኔ ላይ ወይ ንብረቴ ላይ አደጋ ይደርስ ነበር። ስለዚህ ፈጣሪ አንተን እንደ መልአክ ልኮ ይሄ በሬ ሞቶ በሱ ደም ቤተሰብ የተረፈ ብለው 10,000 ብሩን መልሰውለት የተሰበሰበውን ሽማግሌ እንትን ብለው ሄዱ። ይሄ ዝም ብሎ አንድ ማሳያ ነው እንጂ የሚገርም የሚያስለቅሱ ብሩክ በርካታ ማሳያዎች አሉ እዛ ውስጥ። ነገሌ ቦረና ለየት ያለችው አሁን ብርጋዴር ጀነራል ካሳዬ ጨመዳን ታያቸዋለህ። በአዲስ አበባ ዩኒቨርሲቲ ከኔልሰን ማንዴላ ቀጥሎ ሐውልት ብቸኛ ህንፃ የተሰየመላቸው እሸቱ ጮሌ ናቸው። የነጌሌ ቦረና ሰው ናቸው። ዶክተር እሸቱ ጮሌ ታዋቂ ኢኮኖሚስት ናቸው። እነ ፕሮፌሰር ጤና አለማየሁ ነው የመጀመሪያው hydrologist ኢትዮጵያ ውስጥ። እነ ዶክተር አብዱል ናስር ሶማሌ ናቸው። እነ ሙክታር ኡስማን አደም የዩኒቨርሲቲ መምህራን ናቸው፣ ሶማሌዎች ናቸው። የነጌሌ ቦረና ልጆች። ነገሌ ቦረና የተወለደ ልጅ ነገሌ ቦረናዊና ኢትዮጵያዊ ነው። ማህበረሰቡ የሚገርም ነገር ለቅሶ ሲኖር ለቅሶ ቤት 7 ቀን ነው ድንኳን የሚተከለው። ይሄ ድር አባል ነው፣ ይሄ ድር አባል ነው ያልሆነ ነው የሚባል ነገር የለም። ሁሉም ሰው ሊያስቀብር ይወጣል። ሰው ከሞተ ሲመጡ እኛ ሀገር አሁን ብር ሲሰጥ እዚህ በምናየው በእጁ ነው የሚሰጥ። ነገሌ ቦረና ግን እንደሱ አይደለም። አንዱ 100 ብር ከቷል፣ አንዱ 500 ብር አጥፎ ከቷል፣ ሌላው 1 ብር ከቷል።
ፍራሽ ስር ነው የሚደረገው።
ፍራሽ ስር ነው የሚያደርገው። ማን ስንት ብር እንደሰጠህ አይታወቅም። ሰርግ ሲኖር አንተ 15,000 ብር አውጥተህ ብትደግስ 30,000 ብር ገቢ ይገባልሃል። ምክንያቱም የመጣው ሰው እሱ ልጁን ሲድር ተጎድቷል። እኛ ብዙ ብንሆን ግን ምንድነው አንድ ሎሚ ምን ነው 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደሚባለው ሰርግ የምትደግሰው በማህበረሰቡ እንትን ነው። የሚገርምህ ይሄ የዚህ ብሔረሰብ አባል ነው፣ ይሄ የዛ ብሔረሰብ አባል ነው የሚባል የለም። ነገሌ ቦረና ለየት የሚያደርጋት ነገር ኢትዮጵያዊነት በጣም የገነነበት ነው። የፍቅር ከተማ ናት። ምንም ጥያቄ የሌለው ሶማሌ ሶማሌነቱ ተሰምቶት፣ ኦሮሞ ኦሮሞነቱ ተሰምቶት፣ አማራ አማራነቱ ተሰምቶት፣ ጉራጌው እንደዚህ የሌለባት ሁሉም አንድ ላይ የተሸመነባት ማነህ ብለህ ስትጠራው ኢጆሌ ቦሬ ነው የሚልህ። አሁን የባለቤቴ ጉራጌ ናት፣ ቤተሰቦቿ እሷን ብጠይቃት ኢጆሌ ቦሬ ነው የምትለው እና የተለየች ከተማ ናት። ምንም ብዬ ልገልጽልህ አልችልም።
እዛ በምታደርግበት ሰዓት ላይ እነ አስር አለቃ ካላሳደግኩ ተብለሃል። ግን ድቁናውን ያስተማሩ ከትግራይ የመጡ አባት ናቸው። እስቲ ስለሱ አያይዘህ ንገረን።
የሚገርም ነው። ነገሌ ቦረና እኔ በዛብህ አሊ የሚባሉ ሰው አሉ። በዛብህ አሊና እናኑ ዳውድ ስማቸውን ስታይ የሙስሊም ነው፣ ሁለቱም ክርስቲያኖች ናቸው። እና እነሱ ቤት ከቤተሰብ እኩል ነው ያደግኩት። አንድ ሁለተኛ መምሬ ታደሰ በቃሉ የሚባሉ የጎጃም ሰው አሉ። ከዲቁና ጀምሮ በርካታውን ነገር ያስተማሩኝ የኔን ማንነት የቀረጹት እሳቸው ናቸው። የሚገርመው የእሳቸው ልጆች ዳንኤል ታደሰና ፈትለወርቅ ታደሰ በኦሮምኛ ቋንቋ እናትም አባትም ጎጃሜ ናቸው። ግን በኦሮምኛ ቋንቋ የነገሌ ቦረና ከተማ ከንቲባና ስራ አስኪያጅ ሆነው ሰርተዋል። ከዛ ውጪ መቶ አለቃ ወንድማገኝ ሙላት የሚባሉ እንዲሁ ከአማራ አካባቢ የመጡ ሰው ናቸው። መስከረም ወንድማገኝ፣ ማርታ ወንድማገኝ የሚባሉ ወንጌላዊት ወንድማገኝ ልጆች አሏቸው እና ሴት ስለሆኑ እኛ ቤት ደግሞ ወንዶች በብዛት ስላለን እኔን ወስደው ለማሳደግ እዛ ጋር አስገቡኝ። ግን እኔ ዋናው ጨዋታው በተፈጥሮ አትሌቲክ ነኝ፣ ሮጣለሁ፣ ምን እላለሁ እና እሱ እንትን ስላለ አስቸግሬ ተመለስኩ። እንግዲህ ትስስራች ጋሽ መላክ አየለ የሚባል አለ የማርቆስ ሰው። አረፋይኔ ገብረመድህን የትግራይ ሰው ናቸው፣ የአክሱም። አረፋይኔ ልጆች ጋር ታየን አትለየውም። ቤታቸው ስሄድ አብረን ነው የምንተኛው። ኃይሌ ካሳ የሚባሉ የትግራይ ሰው አሉ። እናትየውን አዛ እነሱ በሚጠሩበት ስም ነው የምጠራው እና እዛ ጋር ይሄ ትግራይ ነው ይሄ ምናምን የማትለው እኔ ያደግኩበት ቤተሰብ የቱ ነው ብትለኝ የራሴ ቤተሰብ አለ። ከዛ ውጭ ግን የአረፋይኔ ገብረመድህን ቤት፣ የኃይሌ ካሳይ ቤት፣ የበዛብህ አሊ ቤት፣ የመምሬ ታደሰ በቃሉ ቤት፣ ከዛ አልፈ የመምሬ ገብረስላሴ ቤት እና ሁሉም ይሄ ትግራይ ይሄ አማራ ሳትል እንደ ራሱ ልጅ ነው የሚያሳድግህ። እንደውም አዋራ አለ ቦታው ላይ በቃ አመድ እንሆናለን። አመድ ስንሆን ይሰበስቡና ትልቅ ቢዶን የሚባል እንደ ሳፋ አይነት የጣሊያን እንትን አለ ማጠቢያ፣ እዛ ውስጥ ጎትተው የማን ልጅ ነው የለም ራቁታችንን ሰብስበው ነው የሚያጥቡን። ስንተኛ በጣም ይገርማል። 12ኛ ክፍል ስማር አሉ አሁን በህይወት ከኔ ጋር የነበሩ እንትኖች፣ ወጋዬ ወዳጆ የምትባላለች፣ እሸቷ አክርሶ የምትባላለች፣ ሰዋዬ ለማ የምትባላለች፣ በጣም በርካታ ገነገለቱ አንድ ላይ ነው የምንተኛው። ማን ወንድ ማን ሴት እንደሆነ አናውቅም። የእውነት ነው የምልህ። እና ሁላችንም የምንተያየው ወደ ጋብቻ ወደ ምናምን ስትሄድ ካልሆነ በስተቀር እንደ ቤተሰብ ነው። ያ አይነት ስሜት እኔ እንዴት አድርጎ አንዱም ኢትዮጵያዊነት እኮ እንዲመጣ ያደረገው ያ ነገር ነው። በቃ ከዚህ ውጭ ምን አስባለሁ? እና ነገሌ ቦረና ይሄም ትዝታ ስላስታወስከኝ በጣም ነው።
ቡናሽ እየደረሰ ነው።
አዎ እየደረሰ ነው። ከዛ በፊት ግን እንዴት ነው እኛ ፕሮግራም ላይ ሰው ቀርቦ መጥቶ ዝም ብሎ ቁጭ ብሎ እንግዲህ የሆድ የሆዱን ማውራት የለም፣ ትከሻ እንፈትሻለን እና ዛሬ ጉድ ነው የምናፈላው።
ቀደም ብዬ እንደገለጽኩት እስክስታ ላይ፣ ዳንስ ላይ፣ ባህላዊ ጨዋታ ላይ ከዲቁና እድገቱ ጋር ተያይዞ የራሱ ተጽዕኖ ቢኖርም ነገር ግን ሀገርኛን ስለምወደውና ለዚህ ፕሮግራም ድምቀት የትኛውንም ነገር ለማድረግ እሞክራለሁ። ስለዚህ እናንተ ታግዙኛላችሁ መዝገቡና ማህሌት። ስለዚህ አብሬያችሁ ሆኜ ለመጫወት እሞክራለሁ።
Ashamaayaa ijoollee biyya abbaa kootii, biyya abbaa kootii, tokkummaan sabbataa ilmaan Oromooti. Ashamaayaa ijoollee biyya. Seenaa danuu sanayyoo yaadannu kan nu dhibeenu guddummaa miti, waan darbeerraas akka mo'aa barannu osoo jenneerra san irraanfannu, waan darbeerraas akka mo'aa barannu osoo jenneerra san irraanfannu, waan darbeerraas akka mo'aa barannu osoo jenneerra san irraanfannu, waan darbeerraas akka mo'aa barannu. Lamee waliin galee sadee mariin tolee tokkeen tokko kophaa quban taatoo walii maran malee walii malan malee kophaa kophaa qobni abboottatu. Lamuu lamuun sobiin abbaa giddi wal sossoboo boltee dobbee fedde ororsa maal fura sossobban sa'e haqiiqatoo waaqi keenya baasa lamuu lamuun sobiin abbaa giddi.